ተመልካቾቻችን እንደምሰነበታችሁ። ይህ ምክረ ካህን የተሰኘው መንፈሳዊ መርሃ ግብራችን ነው። በዛሬው የምክረ ካህን መንፈሳዊ መርሃ ግብር ስለ መልካም ጓደኝነት ወይም ባልንጀርነት እንወያያለን። ከኛ ጋር ቆዩ። እንደተለመደው እንግዳ ጋብዘናል። የዛሬው እንግዳችን በስብከተ ወንጌልም ሆነ በዚህ በምክረ ካህን መንፈሳዊ ምክክር አገልግሎት ወይም መንፈሳዊ መርሃ ግብር ላይም በተደጋጋሚ ጊዜ እያገለገሉን የሚገኙ ወንድማችን ናቸው። እንደተለመደው ራሳቸውንና ያሉበትን ተቋም አስተዋውቀው ወደ ውይይታችን እንገባለን። እንኳን ደህና መጡ። ለተመልካቾቻችን በድጋሚ ራስዎትንና መስሪያ ቤትዎን ቢያስተዋውቁ።
እሺ፣ እግዚአብሔር ይስጥልኝ። መምህር ቃለ ጽድቅ አሰፋ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የቅርስ ጥበቃና ቤተ መዘክር ምክትል መምሪያ ኃላፊ ነኝ።
እሺ መምህር እንኳን ደህና መጡ። በድጋሚ እንግዲህ በተደጋጋሚ በምንፈልገው ጊዜ እያገለገሉን ነው። እግዚአብሔር ያክብርልን። ዛሬ በዚህ በምክረ ካህን መንፈሳዊ መርሃ ግብር ላይ ብዙ ጊዜ ስለ መልካም ጓደኝነት ወይም ባልንጀርነት በቤተክርስቲያን በተለያየ መልኩ ትምህርት ይተላለፋል እና ይህንን መልካም ባልንጀርነት የበለጠ ማዳበር እንደሚያስፈልግ አጽንኦት ለመስጠት ርዕስ አድርገነዋል። ምክንያቱም ለብዙ ነገር መሰረት ነው። ወደ ስህተት ለመሄድም፣ ወደ በጎ ሕይወት ለማምራትም፣ ለስራ ለመነሳሳትም፣ ለስኬትም፣ ለተለያዩ ሁኔታዎች ከሕይወታችን አቅጣጫ አንዱ የባልንጀርነት ጉዳይ ነው። ስለዚህ በዚህች አጭር ደቂቃ መልካም ባልንጀርነትን በተወሰነ መልኩ እኔና እርስዎ እንወያያለን። በመስክ ደግሞ በውጭ የጠየኳቸውን አንዳንድ የቤተክርስቲያን አገልጋዮች ስለ ባልንጀርነት ምን ይላሉ የሚለውን የእነሱንም እያዳመጥን እንመለሳለን ማለት ነው። እስቲ እንደው ባልንጀርነትን ወይም ጓደኝነትን እንዴት ይገልጹታል?
መልካም፣ እንግዲህ ጓደኝነት የሚባለው ሁለትና ከዛ በላይ ባሉ ሰዎች መካከል ያለ የዕለት ተዕለት ግንኙነት ነው። በመጽሐፍ ቅዱስ ባልንጀርነት፣ ጓደኝነትን ባልንጀርነት ይለዋል። በየአካባቢው ደግሞ ጓደኝነት፣ ባልንጀርነት፣ ወንድማማችነት የሚባሉት ነገሮች በህብረተሰብ ውስጥ እንደ አንዱ ነገር ነው። ለምሳሌ ጓደኝነት ማለት አብሮ በማደግ፣ አብሮ በመስራት፣ በስራ ቦታ በመገናኘት፣ በችግር ጊዜ አብሮ በመካፈል፣ በደስታ ጊዜ አብሮ በመካፈል እነዚህ ጓደኝነትን የሚያመለክቱ ናቸው። ወንድምነት እነዚህ የጓደኝነት ነገሮች እንደተጠበቁ ሆነው የስጋ መካፈልን የሚያመለክቱ በመወለድ፣ አብሮ በመብላት፣ አብሮ በመጠጣት እነዚህ ወንድምነትን የሚይዝ ነው ከጓደኝነት ጋር በተጨማሪ ማለት ነው። ሌላው ባልንጀርነትም ከጓደኝነት ጋር አንድ አይነት ነው። ምን የሚለው ነው? አብሮ በማደግ፣ አብሮ በመብላት፣ አብሮ በመጠጣት፣ አብሮ ስራ በመስራት፣ የተለያዩ ነገሮችን በመጋራት ባልንጀራ ሆነ፣ ባልንጀራው ነው እንላለን ማለት ነው። እና ስለዚህ በመጽሐፍ ቅዱስ ጓደኝነትና ባልንጀርነት አንድ አይነት ትርጉም ያላቸው ናቸው። አንድ አይነት መጽሐፍ ቅዱስ ጓደኝነትን ባልንጀራነት እያለ፣ ባልንጀራ እያለ ነው የሚገልጠው። ባልንጀርነት እያለ ነው የሚገልጠው።
አዎ እንግዲህ ያው አፍቅር ቢጸከ ከመ ነፍስከ ስንል ጓደኛን፣ ባልንጀራን፣ የሰው ልጅን ሁሉን ያካትታል። በዚህ ላይ እንዳሉት አንድ ሁለት ሀሳብ ማካትተው እንዳሉት መጽሐፍ ቅዱስ ላይ ባልንጀራ የሚለው የበለጠ በስፋት ይገኛል። አንድ ሁለት ቦታ ደግሞ ወዳጅ የሚል አይቻለሁ፣ ጓደኛ የሚልም አይቻለሁ። ለምሳሌ የሐዋርያት ሥራ ምዕራፍ 13 ቁጥር 13 አካባቢ ጳውሎስ ከጓደኞቹ ጋራ ከጳፉ ተነስቶ ወደ ጵንፍልያ መጣ ይላል። ከጓደኞቹ ጋር የሚናገኛለን። በሌላ ቦታ ደግሞ ራሱ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 23 ላይ ቲቶ ባልንጀራዬ ነው ብሎ ደግሞ ባልንጀራ የሚለውን ቃል ተጠቅሞበት እናገኛለን። ወደ ብሉይ ኪዳን ወደ ኋላ መለስ ስንል ለአምኖን ኢዮናዳብ የሚባል ወዳጅ ነበረው ይላል። ያ ወዳጁ ዘመዱ ቢሆንም ግን ጓደኝነትን ለማመላከት ነውና ለተመልካቾች ግልጽ ለማድረግ እርስዎም እንዳሉት አሁን በዚህ መርሃ ግብር ላይ የምናነሳው ስለ መልካም ጓደኝነት ባልንጀርነት ስናነሳ ባልደረባነትን አይደለም። ባልደረብነት ራሱን የቻለ ከስራ ጋር መተባበርን ያሳያል። አብሮ አደግነትንም አይደለም። በአብሮ አደግነት ክፉና ደግ ላይ የሚያገናኙ፣ ሀዘን ላይ፣ ማህበራዊ ኑሮ ላይ የሚገናኙ የአብሮ አደግነት የተለያዩ ቡድናዊ የተለያዩ እንቅስቃሴ ሊኖር ይችላል። ሌላው ጉርብትናም አይደለም።
ጉርብትናም በጉርብትና ደረጃ ሃይማኖት ምን ሳይለይ ህብረተሰባችን ጉርብትናን አጠናክሮ የሚኖርበት ሁኔታም አለ። በዚህ ርዕስ ላይ የምናየው ግን ምስጢረኛ የሆነውን ቅድም እንዳሉት መጀመሪያ ላይ እንደተረጎሙልን የዕለት ዕለት አብሮነትን የሚያሳልፉትን በተመሳሳይ እድሜም ሊሆን ይችላል። ብዙ ጊዜ ወንዶችና ወንዶች፣ ሴቶችና ሴቶች ሊሆን ይችላል። አንዳንዴ ደግሞ ወንዶች የሴቶች፣ የሴት ሴት ወንዶች የትዳር የጾታ ሳይሆን የመደበኛ የወዳጅነት የምስጢረኝነት ጓደኝነትን ባልንጀርነትን መሰረት አድርገን ነው የምንወያየው። እስቲ በዚሁ ላይም አጠቃላይ ገጽታውን እስቲ ጓደኝነት እንዴትስ ይመሰረታል? አጠቃላይ ስለ ጓደኝነት ወይም ባልንጀርነት እንዲሁ አሁንም ለመንደርደሪያ የሚሆን ሀሳብ የሚጨምሩበት።
እንግዲህ ጓደኝነት የሚመሰረትባቸው ነገሮች አሉ። ሰው በተፈጥሮው ግላዊ ፍጥረት አይደለም። ሰው በማህበር የሚኖር ፍጥረት ነውና ስለ አንዱ ለሌላው ያስፈልገዋል። በቅዱሳት መጽሐፍትም ይሄ በተለያዩ ቦታዎች ላይ ተመዝግቦ እናገኛለን። ስለዚህ ሁሉ ሰው አንድ አይነት አመለካከት የለውም፣ አንድ አይነት ችሎታም የለውም፣ እኩል መረዳትም የለውምና ስለዚህ እነዚህ ነገሮች ክፍተቶች የሚሞሉት በጓደኝነት አማካኝነት ነው። በጓደኛ በኩል የሚሞሉ ናቸው። ስለዚህ በችግራችን ሰዓት ወይ በደስታችን ሰዓት ለኛ መልካም ነገር አደረገልን የምንለው መልካም ነገር የሚያደርገውን ሰው ጓደኛዬ ነው እንለዋለን። ከእርሱ ያገኘነው ወረታ ሲኖር ጓደኛዬ ነው ብለን እንጠራለን ማለት ነው። ስለዚህ ጓደኝነት የሚመሰረትባቸው ነገሮች ምንድናቸው? አንደኛው ሰው ጋር ያሉ ክፍተቶችን ለመሙላት የሚጠቅም መንገድ ስለሆነ፣ ስለዚህ ከከሌ ይሄን አግኝቻለሁ፣ ከሌ ይሄን አስተምሮኛል፣ ከሌ ይሄን አስተምሮኛል ነው። ቅድም እንደተባለው ሰው ብቻውን የሚኖር አለ። ለሁሉም ነገር አንዱ ሌላው ሰው ያስፈልጋል። ለምሳሌ በዚህ በምንኖርበት ዓለም ላይ አባቶች በገዳም በብህትውና ብቻቸውን ይኖራሉ። የሚኖሩበት ዓላማ ግን በዓለም ላይ ለሚኖረው ሕዝብ እየጸለዩ ነው ማለት ነው። ስለዚህ በዓለም ላይ ለሚኖረው ሰው ገዳም ያለው ሰው አስፈላጊው ነው ማለት ነው። ስለዚህ አንዱ ሌላው ያስፈልገዋል። ስለዚህ ጓደኝነት የሚመሰረትባቸው ነገሮች በችግራችን ጊዜ፣ በደስታችን ጊዜ በምናሳልፋቸው ነገሮች ላይ ክፍተታችንን ሞላልን የምንለው ሰው፣ ሀሳባችንን ተጋራን፣ ለዚህኛው ውጤት አበቃኝ የምንለው ሰው የልብ ጓደኛ እንለዋለን ማለት ነው።
አዎ፣ በጣም ጥሩ ነገር ነው ያነሱት። በይበልጥም በዚህ በቤተክርስቲያናችንም አኗኗር በሀገራችንም አኗኗር ጥሩ የባልንጀርነት መሰረት የሚጣልባቸው ማህበረሰባዊ እሴቶችም አሉ። ለምሳሌ ከቤተክርስቲያን አንጻር ስናይ የአብነት ትምህርት ቤቶችን አሁን ስናይ ቅድም እንዳሉት በአብነት ትምህርት ቤት ደረጃ ጓደኝነት ጀምረው አብረው ተምረው በተለያየ ስጦታቸው ለምሳሌ አንዱ የቅኔ መምህር ሊሆን ይችላል፣ አንዱ የዜማ ሊሆን ይችላል። እንግዲህ ጉድለታቸውን ተሞላልተው በእውቀትም ተካፍለው በኋላ ላይ አብረው በቤተክርስቲያን በማገልገል በተለያየ መልኩ በትዳር ውስጥ የገቡ እና ከትዳር አጋሮቻቸው ጋርም ቤተሰብ የኖሩ ባልንጀራሞች እናያለን። ወደ ብፁዓን አባቶችና ወደ መናንያን አባቶችም እኮ ስናይ ከአብነት ትምህርት ቤት ጀምሮ ወደ ገዳማዊ ሲገቡም ገዳም ውስጥም እኮ ጓደኝነት አለ። መንፈሳዊ ምስጢር የሚወያዩበት፣ ወጣኒውና ማዕከላዊ ወጣኒው የሚመክርበት፣ ከአባትነት ባሻገር ምክር የሚሰጡበት፣ በጣም የልብ ጓደኛ ሆነው ምስጢረኛ የሚሆኑበት በገዳም ውስጥም ጓደኝነት አለ። በዓለም ውስጥም ጓደኝነት አለ። በአብነት ትምህርት ቤትም ጓደኝነት አለ። በትምህርት ቤትም ጓደኝነት አለ። የብዙዎች ግን በልጽጎ ለሀገርም ለቤተክርስቲያንም በጣም በጎ ገጽታና ጥሩ ተምሳሌት የሆኑ ብዙዎች አሉ ማለት ነው። በአንጻሩ ደግሞ አንዳንድ ጓደኝነት ለመሰናከል፣ ለፈተና፣ ለችግር ሲዳርግም ይታያል እና እስቲ በእነዚህ ሀሳቦች ዙሪያ እንቀጥላለን። ተመልካቾቻችን ስለ መልካም ባልንጀርነት ወይም ጓደኝነት እየተወያየን እንገኛለን። እዚህ ከምናደርገው ውይይት ባሻገር በመስክ ደረጃ ስለ ባልንጀርነት ምን ትላላችሁ? አስተያየታችሁን እስቲ ስጡ። ያልኳቸውን ያገኘኋቸውን የቤተክርስቲያን አገልጋዮችን እስቲ እነርሱ የሚሉትን ደግሞ ተከታትለን እንመለሳለን። ከኛ ጋር ቆዩ።
መልሰናል። ምክረ ካህን የተሰኘው መርሃ ግብራችን ነው። ስለ መልካም ባልንጀርነት በመስክ የጠየቅናቸውንም የወንድሞቻችን ሀሳብ እየሰማን በዚህ እኔና እንግዳይ ደግሞ መምህር ቃለ ጽድቅ አንዳንድ ነገሮች እያነሳን ወደ እናንተ እያደረስን እንገኛለን። ከኛ ጋር ቆዩ። እግዚአብሔር ከሁላችን ጋር ይሁን። እስቲ መምህር አሁንም እንደዚሁ ስለ ባልንጀርነት ሲነሳ ትኩረት ልንሰጠው የሚገባው ምን ላይ ነው? እንግዲህ በየጾታው ጓደኝነት አለ። ቅድም እንዳልነው የተለያየ ጉዳይ ብቻ ጓደኛሞች እንድንሆን አድርጎን እየኖርን የምንገኝ እንኖራለን። በአጠቃላይ ግን እንደ ቤተክርስቲያን ከክርስቲያናዊ ሕይወት አንጻር፣ እንደ ኢትዮጵያዊነታችን ደግሞ በኢትዮጵያዊነታችን ላይም የሁሉ ነገር መሰረት ነውና ለልማት፣ ለበጎ ነገር፣ ለማንኛውም ነገር የጓደኛ ምክር፣ የጓደኛ ሀሳብ፣ ጉድለትን መሙላት የመሳሰለው ወሳኝ ነውና ለመሆኑ ስለ ጓደኝነት ሲነሳ ምን ላይ ማተኮር አለብን ይላሉ?
እግዚአብሔር ይስጥልኝ። እንግዲህ ጓደኝነት ቅድም እንደተባለው ሰዎች በመንፈሳዊ ሕይወታቸው፣ በእውቀታቸው፣ በአስተሳሰባቸው የተለያየ ደረጃ ላይ ሊኖሩ ይችላሉ። ስለዚህ እነዚህ አስተሳሰባቸው፣ መንፈሳዊ ሕይወታቸው፣ እውቀታቸውን በመካፈል እርስ በርሳቸው በመካፈላቸው አንዱ ሌላውን ያንጸዋል ማለት ነው። ያንጸዋል። በጓደኝነት ላይ በጣም ትኩረት ሊሰጠው የሚገባ በተለይም እንደኛ እንደ ኢትዮጵያና እንደ ቤተክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጓደኝነት ላይ በጣም ትኩረት የሚሰጠው ጉዳይ መንፈሳዊ ሕይወት ላይ ነው። ምክንያቱም ቤተክርስቲያኒቱ በህብረተሰቡ ላይ የገነባችው ነገር ኃላፊነትን የመወጣት ይሄ የመንፈሳዊ የቤተክርስቲያኒቱ መንፈሳዊ ግንባታ ውጤት ነው። ይሄ አባቶቻችን ኃላፊነታቸውን በትክክል የተወጡት መንፈሳዊ ሕይወታቸው ብርቱ ስለነበረ ለሚቀጥለው ትውልድ አስበው ስለሚሰሩ ነው። ስለዚህ ጓደኝነት በተለይ በተለይ መንፈሳዊ ሕይወት ላይ ሲያተኩር ጥሩ ነው። መንፈሳዊ ሕይወት ላይ በመጽሐፍ ቅዱስ ስለ ጓደኝነት ብዙ ነገሮች ጥንቃቄ ራሱ ለጓደኛ እንደምናደርግ ብዙ ቦታ ላይ የተገለጸው እና ለምሳሌ በመጽሐፍ ቅዱስ ታሪክ በዚህ በቀዳማዊ ሳሙኤል ላይ ስንመለከት የዳዊትና የዮናታንን ጓደኝነት እንመለከታለን። የነዚህ ጓደኝነታቸው ምን ከጥቅም ውጪ የሆነ በልቦና የመተሳሰር ጓደኝነት ነው።
ጥቅም ላይ አላተኮረ
ጊዜያዊ ጥቅምን አላተኮረም። ምክንያቱም እግዚአብሔር ዳዊትን ንጉስ እንዲሆን ቀብቶታል። ዮናታን ደግሞ የሳኦል ልጅ በመሆኑ ይህን የማግኘት እድል አለው።
እድል አለ። እውነት
ስለዚህ ሳኦል ራሱ በዮናታን ላይ የተቆጣበት ዋናው ምክንያቱ ምንድነው? እሱ ንጉስ ሊሆን ሲዘጋጅ እንዴት እርሱ ይሄን ንግስና አሳልፎ ይሰጣል በማለት በልጁ በዮናታን ላይ እንደተቆጣ እንኳን መጽሐፍ ቅዱስ ይናገራል። እሱ ግን የዳዊትን መልካምነቱን፣ የኃላፊነት ችሎታውን፣ የተሰጠውን የጸጋ ስጦታውን ተመልክቶ እንደውም ነፍሱ በዳዊት ነፍስ ታሰረች ነው የሚለው መጽሐፍ። እና ከዚህ የተነሳ ዳዊትን ሊገል ሳኦል ባሰበበት ጊዜ እንኳን ዮናታን ምንድነው ዳዊት እንዲያመልጥ እንዲሸሽ ነው ያደረገው። አዎ እንዲሸሽ ነው። ይሄ አዎ
እንግዲህ ገዳይ አባቱ ነው። ግን ለአባቱ ከማድላት ይልቅ ከክፉ ስራ ጋር ከመተባበር ይልቅ ለልብ ወዳጁ ለዳዊት አዘነ።
አዎ አዎ ለዳዊት አይደለም። ያም ብቻ አይደለም፣ ዳዊት ቢሞት እኔ ንጉስ ሆናለሁ የሚል አማራጭን እንኳን አላሰበም እሱ። ይሄ ስለዚህ ይሄ አሁን ይሄ የመልካም ጓደኝነት መገለጫ የሚባለው ይሄ ነው። ይሄ ጊዜያዊ ጥቅም ነው። እግዚአብሔር ያለው ነገር ነው የሚሆነው። ዳዊትን በዛ እድሜው በህፃንነት እድሜው ከበግረኝነት እግዚአብሔር የቀባው ንጉስ ሊያደርገው ነው። እግዚአብሔር ስለቀባው ያን ነገር በፍጹም አያስቀርም። በሌላ መልኩ ዮናታን በእግዚአብሔር ቃል ላይ ያለውን ትልቅነት ያሳያል። እግዚአብሔር ያለው ነው የሚሆነው የሚል እምነት ያለው ሰው ነው ዮናታን። ስለዚህ አባቱ ሊገለው ቢፈልግ እንኳን ከአባቱ የሚያመልጥበትን ነገር ያሳየው ነበር፣ ዘዴ መላ ይፈጥርለት ነበር። ዳዊትም ዮናታን የሚያደርገው መልካም ነገር ልቡን ስለገዛው ሳኦልን የሚገልበት አጋጣሚ ቢያገኝ እንኳን አልገደለውም። ስለዚህ የነዚህ ሁለት ባልንጀራሞች ሁለት ጓደኛሞች ስራ ያለው ምንድነው ማለት ነው? በመገዳደል ምክንያት የሚኖርን ኃጢአት አግዷል ማለት ነው። ስለዚህ ይሄን አድርጓልና የነዚህ ጥሩ ምሳሌ ነው ለባልንጀርነት።
በጣም ጥሩ ምሳሌ። የሁለቱ ጓደኝነት እኮ አሁን ከሀገር አቀፍ አንጻር ብናይ ከህብረተሰባዊ አኗኗር ብናይ በብዙ ሊተነተን የሚችል ነው። ቅድም እንዳሉት መገዳደል እንዲወገድ ያደረገ ነው። እንግዲህ የባልንጀርነታቸው ጉዳይ ፍቅር እንዲደረጅ ሌሎችም ከነሱ እንዲማሩ ሰላማዊ አኗኗር በሀገሪቱ እንዲሰፍን አደረጉ ማለት ነው። እና የዳዊትና የዮናታን ጓደኝነት በጣም እጅግ በጎ ምሳሌ የሆነ ነው።
በጎ ምሳሌ ነው።
አሁንስ ምን ያህል ብዙ ጊዜ ባልንጀርነት ላይ ቅድም ያሉት እንዳለ ሆኖ በተቃራኒው ግን እውቅናን መሰረት ያደረገ ባልንጀርነት ይመሰረታል። ታዋቂነትን፣ ጥቅምን እንዲህ እነዚህ ነገሮች እንደማይረቡ፣ ጥቅም እንደሌላቸው፣ ዘላቂ እንዳልሆኑ፣ ልባዊ ጓደኝነት፣ ምስጢረኝነት፣ ወዳጄ ነው የእሱ ችግር የኔ ችግር ነው የሚባባሉበት ልክ እንደ ዳዊትና እንደ ዮናታን ምሳሌ ማድረግ እንደሚገባ፣ መንፈሳዊ ላይ መመስረት እንደሚገባ ነው። በተቃራኒው ግን አንዳንድ ተቃራኒ ማንሳት አስፈላጊ ነውና ለምሳሌ መጽሐፍ ቅዱስ ላይ በጎ ባልንጀርነት እንደተጠቀሰ ሁሉ ስለ ክፉ ባልንጀርነትም ተጠቅሷል። በትምህርት ደረጃ ስናየው ሐዋርያው ቅዱስ ጳውሎስ ክፉ ባልንጀርነት መልካሙን አመል ያጠፋዋል፣ ይለውጠዋል በማለት በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አስተምሮናል። ይህ ማለት ለምሳሌ በኢዮናዳብና አምኖን መካከል እንደነበረው ቅድም መግቢያችን ላይ እንደጠቀስነው በሁለተኛ ሳሙኤል ምዕራፍ 13 ላይ ያው እንደሚያስታውሱት እርሶም ያግዙኛል። አምኖን የገዛ እህቱን ትዕማርን በክፉ በዝሙት መንፈስ በወደዳት ጊዜ ተው የሚለው ጓደኛ አላገኘም። ይሄው ነው አሁንም ችግሩ ማለት። ስለዚህ ነው ባልንጀራ ወሳኝ ነው የምንለው። እንዲያውም ታምሜያለሁ ብለህ ተኛ ብሎ ጓደኛው ለኃጢአት ጉዳይ አመቻቸለት። የገዛ እህቱን ክፉ እንዲያደርግባት ጓደኛው ክፉ ነገር ክፉ መንገድን አመቻቸ። ዛሬም በዓለማችን በግልጽ እንዲያለ ለጉቦ፣ ለዘረኝነት፣ ለአድመኝነት፣ ለአመጽ በቤተ መንግስቱም በቤተ ክህነቱም ክፉ ባልንጀርነት በቤተ ክርስቲያን የማይገባ ተግባር እንዲተገበር ሲደረግ ያሳየናል። በሀገርም ክፉ ባልንጀርነት ክፉ መካሪ ሆኖ ማይገባ ተግባር ህዝባችን ላይ ሲደረግ እናያለን። ስለዚህ ባልንጀርነት መሰረታዊ ጉዳይ ነው። ልክ እንደነ ዳዊት እንጂ እንደ አምኖንና እንደ ዮናዳብ አይነት ባልንጀርነት ቤተክርስቲያን አታበረታታም ማለት ነው። በተቃራኒው እነ ፊልጶስንም በኋላ ቢያነሱት ደስ ይለናል። መልካም እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘው መንፈሳዊ መርሃ ግብር ነው። በዛሬው መርሃ ግብራችን ስለ መልካም ባልንጀርነት ወይም ጓደኝነት እየተወያየን ነው። ከዚህም የምናስተላልፈው እንዳለ ሆኖ እንዲሁ ደግሞ በመስክ ላይ በዚህ ዙሪያ ሀሳባቸውን የሰጡ ወንድሞቻችንም ወደ እናንተ የሚያደርሱትም አስተያየት እየተከታተልን እንቆያለን። ከኛ ጋር ሁኑ። መልካም መምህር፣ እንግዲህ ባልንጀርነትን ምንም እንኳን ጊዜያችን አጭር ቢሆንም ግን ተመልካቾች በቤታቸው እንዲያጤኑት፣ እንዲወያዩበት፣ ራሳቸውን እንዲያዩበት የበለጠ ደግሞ በየአጥቢያው የሚገኙ መምህራንን ሰባኪያንን እንዲጠይቁበት አባቶቻችን መምህራንና ሰባኪያን ደግሞ በእንደዚህ አይነት ጉዳይ ላይ ሰፊ ትምህርተ ወንጌል እንዲያስተላልፉበት መነሻ እንዲሆን ነው የኛ ዓላማ። ከዚህ አንጻር እስቲ እንቀጥል። አሁንም ጓደኝነት ሲነሳ መንፈሳዊነት ላይ ማተኮር ይገባል ብለናል። ሌላስ የትኩረት አቅጣጫዎችና ስለ መገለጫዎቹ?
ቅድም ካነሱት የመጽሐፍ ቅዱስ ቃል አኳያ በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ የፊልጶስ የናትናኤልን አጠራር ይሄኛው ለመንፈሳዊ ለጥሩ ጓደኝነት መገለጫ ነው። ምክንያቱም ፊልጶስ ጌታ ፊልጶስን አግኝቶ ተከተለኝ ካለው በኋላ ናትናኤልን ሲያገኘው ሙሴ በመጽሐፉ የተናገረለት ነቢያት ሁሉ የመሰከሩለትን ሰው የናዝሬቱን ሰው ኢየሱስን አግኝተነዋል አለው። ይሄንን በሚልበት ሰዓት ከናዝሬት መልካም ሰው ይወጣሉ ያለ ናትናኤል እዚህ ጋር የሚያሳየው ፊልጶስ ለሰጠው ለተናገረው ንግግር መልስ ነው የሰጠው። የፊልጶስ ዓላማ ናትናኤልን ወደ ክርስቶስ መውሰድ ነው። አዎ፣ ስለዚህ ይሄ ስለሆነ ይሄንማ ናና ያለው ይሄን ነገር ቀርበህ ማረጋገጥ ትችላለህ አለው። ስለዚህ ይሄን ናና ሲለው ናትናኤል ሲሄድ ክርስቶስ ሁሉን አዋቂ ስለሆነ በሱ ሕይወት ውስጥ የነበረውን ነገር በሙሉ አስቀድሞ የሰራቸውን ነገሮች በሙሉ ስለሚያውቅ ከእስራኤል ምንም ክፉ ነገር የሌለበት አንድ ተንኮል የሌለበት ሰው ነው ብሎ ሲናገረው የት ታውቀኛለህ የሚል ጥያቄ ጠየቀ ናትናኤል። ፊልጶስ ሳይጠራ ከበለስ በታች አይቻለሁ አለው። ጠባቂነቱ የሚንከባከብ፣ የሚጠብቅ፣ የሚመግብ እሱ ለመሆኑ አምላክነቱን ለመግለጽ ነው። እና የፊልጶስ መሰረታዊ ዓላማ ግን ናትናኤል ከነበረበት የብክነት ሕይወት ወደ ሃይማኖት ወደ እግዚአብሔር በመጠጋት ላለው ዘላለማዊ ሕይወት ነው የጠራው። ስለዚህ የመልካም ጓደኝነት መገለጫው ይሄው ነው። አሁን በተለይ ባለንበት ዘመን ብዙ ጓደኝነት የምንላቸው ነገሮች ትርጉማቸው የተለየ ሆኖ እናገኛለን። ለምሳሌ ቅድም ያነሱ ነው፣ ክፉ ጓደኝነት አለ። ክፉ ጓደኝነት ለጊዜያዊ ጥቅም ተብሎ የሚሰራ ማለት ነው። ለጊዜያዊ ጥቅም አሁን በተለይ በዚህ ባለንበት ዘመን ጓደኝነት ራሱ ትርጉሙን እያጣ ነው። ጓደኝነት የሚባለው ነገር ትርጉሙን እያጣ አካባቢያዊ ብቻ እየሆነ፣ የሰፈር ብቻ እየሆነ፣ ከሌላ ቦታ የመጣውን ሰው እንደ ወንድምና እንደ ጓደኛ አለማየት። ስለዚህ ይሄ ምን አምጥቷል ማለት ነው? እርስ በርስ መተማመን እንዳይኖር አድርጎታል ማለት ነው። ይሄኛው ለጥፋት ሀገርን ለማጥፋት አካባቢን ለማጥፋት እንጂ በጓደኝነት ውስጥ የሚገኘውን የእግዚአብሔርን በረከት የሚያስገኝ አይደለም ይሄ። ስለዚህ ነውና በዚህ በመጽሐፈ መነኮሳትም ላይ የዶሮ ማርን የያዘ ሰው በሱ ይያዛል ይላል። ትዕቢተኛንም ጓደኛ ያደረገ ሰው እንደሱ ይሆናል ይላል። ስለዚህ ጓደኛችን እኛን የመለወጥ እኛ ደግሞ ወይ ጓደኛችንን የመምሰል ጓደኛችን እኛን የመምሰል ጠባይ አለው።
ማንነትን እንድነግርህ ባልንጀራህን
አዎ ጓደኛ ነገር አዎ እንደሱ የሚባል ንግግር አለና እነዚህ ነገሮች አሉ። በመጽሐፍ ቅዱስም ከማያምኑ ጋራ በማይመች አካሄድ አትጠመዱ ይላል። አትጠመዱ ከማያምኑ ጋራ።
ጓደኝነት ላይ አሁን ሃይማኖትን፣ ምግባርን፣ ቅን ልቦናን፣ ቅንነትን መሰረት ማድረግ እንጂ ዘርን፣ ቀበሌን፣ አካባቢን፣ ሀብትን፣ ድህነትን የመሳሰለውን መሰረት ማድረግ እንደማይገባ ነው የሚያስረዳው ነው።
አዎ ልክ ነው። አይገባም፣ አይገባም። ምክንያቱም
በጣም ጥሩ ነው። አዎ
በሃይማኖት ልዩነት ውስጥ ያሉ አንዱ አንዱን ያደክመዋል። እንዳያስቀድስ፣ እንዳይጸልይ፣ ስጋው ደሙን እንዳይቀበል፣ ንስሐ እንዳይገባ ያደርገዋል። ይሄ የማይመች አካሄድ መጠመድ ነው። ይሄ በማይመች አካሄድ ውስጥ መጠመድ ነው። ይሄ ሌላው ደግሞ የጓደኛችን አመለካከቱ ምንድን ነው? ለምሳሌ አሁን ባለንበት ዓለም ውስጥ እነዚህ ቤተክርስቲያን አልባ ሰዎች እየተፈጠሩ ናቸው። ክርስትናን የግላቸው ማለት እንደ ግል አድርጎ መውሰድ፣ ቤተክርስቲያን መሄድ ምን ይሰራልኛል የሚሉ እንዲህ አይነት አመለካከት ያላቸው ሰዎች ሰውን ከእግዚአብሔር የሚለዩ ናቸው። ይሄ ለዘብተኝነት አመለካከት ሰውን ከሃይማኖት ያወጣል፣ ከቅዳሴ ያርቃል፣ ከስጋው ደሙ ያርቃል፣ ከቤተ ክርስቲያኒቱ ከነበራት ማህበራዊ አገልግሎት በሙሉ የሚያርቅ ነው። ይሄ እንደዚህ አይነት ያለ ነው። ምክንያቱም ድህነት የሚባለው ነገር የቅዱስ ቆጵሪያኖስ ሲናገር ምንድን ነው ያለው? ከቤተ ክርስቲያን ውጭ ድህነት የሚባል ነገር የለም ያለው። ምክንያቱም ጥምቀት በቤተ ክርስቲያን የሚፈጸመው፣ ስጋው ደግሞ በቤተ ክርስቲያን የሚፈጸመው፣ ወንጌልም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ስለዚህ ስጋውና ደሙ የሚፈተተው ቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን አልባ የሆኑ ክርስቲያኖች የሚፈጠሩ ከሆነ ይሄ ስርዓት የለም፣ ይሄ ከእግዚአብሔር ቃል ጋር ከመጽሐፍ ቅዱስ ጋር የሚቃረን ነው ማለት ነው። ይሄ ከሆነ ደግሞ ድህነት ይጠፋል ማለት ነው። ስለዚህ ይሄ ስለሆነ ጓደኝነት ላይ በጣም ጥንቃቄ የሚያስፈልገው ነገር ነው። ከዚህ ከምድራዊ ሐሳብ የቀበሌ ነው፣ የሰፈሬ ነው፣ ተወልጄ ያደግኩበት አካባቢ ነው ከሚለው ባሻገር ነው ጓደኝነት። ይሄን እዛ ሊመሰረት ይችላል በመሰረቱ ግን እዛ ጋር ያለው ሰው አመለካከቱ ምንድን ነው? አመለካከቱ የኔን ክፍተት በየትኛው በኩል ነው ሊሞላልኝ የሚችለው የሚለው ነገር የሚታይበት ነው ማለት ነው።
በጣም ጥሩ ነው። ለምሳሌ መንፈሳዊ ግንዛቤ ያለውና የሌለው ከሆነ አሁን የመንፈሳዊ ሰው ወደዛኛው መሄዱ አይቀርም ማለት ነው። ለመቁረብ ስጋው ደግሞ ተቀብሎ ለመኖር፣ በቤተክርስቲያን ልጅነት ለመኖር፣ በቅዱሳት መጻሕፍት እውቀቱን ለማስፋት የሚፈልግ አንድ ሰው አቻውን ተመሳሳዩን ጓደኛ ካላረገ በቀር እዛ ስኬት ላይ አይደርስም ማለት ነው።
እውነት ነው፣ እውነት ነው፣
አንዳንድ ደግሞ ክፉ ነገርን ለመተው በጽድቅ ስራ ለመበርታት የሚፈልግ ሰውም እንደዚሁ የተሻለ ተሽሎ ሊያሻሽለው ቢያንስ ደግሞ ተደጋግፈው ሊሻገሩ የሚችሉ ካልሆነ ተደጋግፎ መውደቅም ማነው ተያይዞ መውደቅም ሊኖር ይችላል ማለት ነው።
እውነት ነው። ልክ ነው።
ስለዚህ ተመሳሳይ መሆን፣ መንፈሳዊነት ላይ ማተኮር፣ ሃይማኖታዊ ዓላማ ላይ ምግባር ላይ ማተኮር አስፈላጊነቱን የሚያስገነዝብ ነው። እንደተረዳሁት ቅድም የፊልጶስ ላይም እንዳሉት ገና ለገና ጓደኛዬ ነው ብሎ በእሱ አስተያየት አልተሳበም። ከናዝሬት ደግ ሲወጣልን ሲል ብሎ ሲል በዚህ አሉባልታ አይ ልክ ነህ ነገሩ እኮ አንተ እንዳልከው አላለም።
አላለውም።
ስለዚህ ያመነውን እውነት የጓደኛው ሐሳብ ሊያስጥለው አልቻለም። ስለዚህ ና እናረጋግጣለን። ይሄ ነው ማለት ነው። አሁንም እውነትን ይዞ ሀቅን ይዞ መልካም ስኬትን ይዞ ያ ባልንጀራው የትኛውን ባልንጀራችን ና ይሄንን እየው ሞክረው ሞክሪው የሚባባሉ ጓደኛሞች ያስፈልጉናል ማለት ነው። ወይም ሊበረታታሉ። ይህ ለቤተክርስቲያንም ለሀገርም መልካም አኗኗርን ገጽታ የሚፈጥር ነው። መልካም ነው። እንቀጥላለን። ተመልካቾቻችን የምትከታተሉት ምክረ ካህን የተሰኘ መንፈሳዊ መርሃ ግብር ነው። ስለ መልካም ባልንጀርነት እየተወያየን መንፈሳዊ መልእክቶችን ወደ እናንተ እያደረስን እንገኛለን። እስቲ አሁንም ከኛ ጋር ቆዩ። እግዚአብሔር ከሁላችን ጋር ይሁን። እስቲ መልካም መምህር እናንሳ። በመጽሐፈ ምሳሌ ላይ ብረት ብረትን እንደሚስል ሰውም ባልንጀራውን ይስላል ይላል። ምሳሌ 27 ቁጥር 17 ላይ ለመልካም ነገር ባልንጀርነት አስተዋጽኦ እንዳለ ሁሉ ወደ ሱስ ወደ ክፉ ነገር ለመሄድም ደግሞ እንደዛው አሁንም ብረት ብረትን እንደሚስልና ጥሩ እንዲሆን እንደሚያበቃ ሁሉ መልካምነት፣ ጥሩነት፣ በጎ ስብዕና እንዲኖረን ባልንጀራ ወሳኝ መሆኑን ነው ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 27 ላይ የሚያስገነዝበና ለሁሉ ለሕይወታችን እንቅስቃሴ ሁሉ ባልንጀርነትን ቆም ብለን ልናስብ ይገባል ማለት ነው። ግን ያን ስናስብ እንዲነሳ የፈለግኩት አሁን ስለ ሌሎች እያወራን እንዳይመስል ነው። እያንዳንዳችን ይሄን ስንሰማ እኔስ የሚለውን እኔ መልካም ባልንጀራ ነኝ ወይ ለጓደኞቼ? አንዳንድ ጊዜ ራሱ ከሀሳቡ ጀምሮ ብዙ ጓደኞች ነን ያሉን፣ ወይም ስለ ጓደኛ ሲነሳ የአካባቢ ሰውን ሁሉ፣ አብሮ አደግን ሁሉ፣ አብሮን የሚጫወተውን ሁሉ ድንገት እንገምት ይሆናል። ግን አሁን ቆም ብለን እንድናስበው በዚህ መርሃ ግብር ደረጃ ያስፈልገው ጉርብትና፣ አብሮ አደግነት፣ ባልደረብነት የመሳሰለው ሳይሆን ምስጢረኛ የማን ነው? ልክ ባለትዳሮች ለምሳሌ የኔን ጓደኞች ምስጢረኞች የኔ ትዳር አጋር ማወቅ ይገባታል። የእሷን እንደዚሁ እኔ ማወቅ ይገባኛል። ይህ ማያጠያይቅ ነው። ይህ እንዳለ ሆኖ ባለትዳሮች ከትዳር አጋራችን ባሻገር በተለያየ ሙያዊ ጉዳይ ላይ፣ የቤተሰባዊ ጉዳይ ሆኖ አብሮን እንዲያግዘን የምንፈልገው ጉዳይ ላይ ማን ነው ባልንጀራችን? እኔ ስለዛ ባልንጀራዬ በጎ ነኝ ወይ? በሚፈልገው መንገድ እየሆንኩለት ነው ወይ እንድንል፣ ከጋብቻ ውጭ ያሉትም ደግሞ ባልንጀራዬ ወይም አጠገቤ ያለው ማን ነው? እያበረታታኝ ነው? እያሳደገኝ ነው? ስኬቴን እያሟላልኝ ነው? ማንነቴን እየተረዳኝ ነው? በአንጻሩ ደግሞ እኔስ ያንን ሰው እኔ የራሴን ብቻ ሩጫ እያልኩ እሱን ለሻይ ቡና ብቻ ነው የምፈልገው? በቃ አንድ እንደው ገንዘብ ከያዝን እንብላ ለማለት ብቻ ነው የምንፈልገው? ወይስ የት ነህ የት ነሽ እየተባባልን ነው ወይ የሚለውን ነገር እንዲያስታውሱት ነው። እና እስቲ በዚህ ዙሪያና ስለ መገለጫዎች አሁንም ሀሳብ ይሰጡ።
መልካም ነው። ባልንጀራዬ ማን ነው የሚለው በጣም መሰረታዊ ጥያቄ ነው። በመጽሐፍ ቅዱስም ላይ ይሄ ተገልጿል። በዚህ በሉቃስ ወንጌል ምዕራፍ 10 ስለ ጌታ የጠየቀው አንድ የሕግ አዋቂ ምንድን ነው ያለው? እሱ የሕግ አዋቂ ስለሆነ የሕግ መምህር ስለሆነ ራሱን ለማጽደቅ ፈልጎ የዘላለም ሕይወት ለማግኘት ምንድን ነው የሚያስፈልገኝ ሲለው ሕጉ ሁሉ በዚህ እግዚአብሔርን ውደድ ባልንጀራህን እንደ ራስህ ውደድ በሚል የተጠቃለለ ነው አለው። ከዛ በኋላ ምንድነው ማን ነው ባልንጀራ ያለ? ይሄ ሰውዬ የታየው የሌሎች ሰዎች ክፍተት ነው የታየው። ስለዚህ ማን ነው ባልንጀራ?
የራሱ አልታየውም።
አዎ የራሱ አይደለም የታየው። ማን ነው ባልንጀራ ያለ? ከዚህ የተነሳ ጌታ አንድ ምሳሌ ነገረው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ ሽፍቶች አገኙትና ደበደቡት። በሞትና በሕይወት መካከል አድርገው ትተውት ሄዱ። ከዛ በኋላ አንድ ካህን መጣ አየና ገለል ብሎ አለፈ። ሌላ አንድ ሌዋዊ መጣ አየና ገለል ብሎ አለፈ። አንድ ሳምራዊ መጣ። እርሱም ባየው ጊዜ አዘነለት፣ በቁስሉ ላይ ዘይት አፈሰሰለት፣ በአህያውም ጭኖ ወደ እንግዶች ማረፊያ ቦታ ወሰደው። ከዛ በእንግዳ ማረፊያ ለነበሩት ሰዎች 2 ዲናር ሰጣቸውና እስከምመጣ ድረስ በዚህ አስታሙ፣ ከዚህ በላይ ከከሰራችሁ ስመጣ ዋጋችሁን እከፍላችኋለሁ አላቸው ነው የሚለው። ይሄ እግዚአብሔር በስልጣነ ክህነት ላይ በቤተ ክርስቲያን ላይ ንስሐ በሚገቡ ሰዎች ላይ ያስተማረበት ሰፊ አውድ ያለው የመጽሐፍ ቅዱስ ቃል ነው። በሌላ መልኩ ግን ምንድነው ርኅራሄን፣ መልካምነትን የመልካም ሰው ወይ ደግሞ የመልካም ጓደኛ መገለጫ ርህራሄ፣ ርህሩህ መሆን። ለምሳሌ ሌዋዊው ያየው አልፎ ሄደ። ሳምራዊው ግን ተመለከተው። ይሄ ሰውዬ ማን ነው ጓደኛዬ ነው አይደል ያለው? የሕግ ሰው ስለሆነ፣ ሕግ አዋቂ ነኝ የሚል ስለሆነ፣ ሳምራውያንን ደግሞ ስለሚጠሏቸው ከአሕዛብ ጋር የተቀላቀሉ ናቸው ብለው ስለሚጠሏቸው፣ ስለዚህ ክርስቶስ ምን አለ? ሳምራዊው ግን አየና አዘነለት አለ። እኛ ራሳችን ለሌሎች ሰዎች መልካም ሳንሆን የሌሎችን መልካምነት መጠበቅ የለብንም። እኛ ራሳችን መልካም መሆን አለብን። ምክንያቱም ጓደኝነት የጋራ ጉዳይ ነው፣ የጋራ ጉዳይ ነው፣ የምንካፈለው ነገር ነውና ስለዚህ ይሄ ሰውዬ ሳምራዊ አነሳው፣ ወደ ማረፊያ ቤት ወሰደው።
የጋራ ነው የሚካፈሉት ነገር
ያው በሚስጥራዊ ትርጓሜ ወደ ቤተክርስቲያን ወሰደው ማለት ነው። 2 ዲናር ሰጠው፣ ብሉይ ኪዳንና አዲስ ኪዳን ሰጠው። ቢተርፍህ ከዚህ በላይ ብታወጣ አለው፣ ሌሎች ቅዱሳት መጻሕፍትን ተርጉመህ ጽፈህ ደጉሰህ አስተምረው ማለት ነውና አስታመው ስመጣ ክፍላለህ። ይህ ለካህናት የተሰጠ ስልጣን ነውና ስለዚህ እኔ ጓደኛዬ ማን ነው ላለው ጥያቄ እና እሱ በሕጉ ተቀባይነት የላቸው የሚሉት ሰዎች የወደቀውን ሰው እንዳነሱ ነገረው ክርስቶስ። ስለዚህ ጓደኝነት የምንለው ነገር ወይ ደግሞ ባልንጀርነት የምንለው ነገር ከሌሎች የምንጠብቀው ብቻ ሳይሆን ከኛም የሚመነጭ ነው። ስለዚህ ይሄ ነው ብዙ ጊዜ በዚህ ውስጥ ችግር የሚገጥመው ምንድነው? የጓደኞቻችን የሚውልበት ቦታቸው፣ የሚያሳልፉት ነገር ቅድም ከተባለው ጋር የሃይማኖት ችግር ሊኖር ይችላል። አላስፈላጊ ተግባራት፣ ሱሰኝነት ሊኖር ይችላል። ብዙ ጊዜ በቤተ ክርስቲያን አካባቢ ያሉ ወጣቶች ዓለማዊ ሕይወት የሚወርሱት በጎ ተግባር ከሌላቸው ሰዎች ጋር ስለሚገጥሙ ነው። ስለዚህ ምን ይሆናሉ? እነሱ በባዕድ ሱስ ባይያዙ እንኳን ባዕድ ሱስ ካለው ሰው ጋር የሚያሳልፉ ከሆነ በዚህ ምን ይሆናሉ? ጊዜያቸውን በከንቱ ያሳልፉታል። የሚሰሩበትን ጊዜ ያሳልፋሉ። ምናምን ቀስ እያሉ ደግሞ ወደዛ ነገር ይሳባሉ። ምክንያቱም ሰው ቁጭ ሲል አይምሮው ስለማያርፍ ምን ያደርጋል? ወደ ጭንቀት ውስጥ ይገባል። ጭንቀት ውስጥ ሲገባ ደግሞ ለባዕድ ሱስ ተገዢ ይሆናል ማለት ነው። ሱስ ውስጥ መደበቅ ይመጣል። ሌላው ምንድነው አመለካከቱ የጓደኛዬ? አሁን ይሄ globalization በጣም የሚደነቅበት ዘመን ነው ይሄ እና ይሄኛው በጣም አደገኛ ነው። በተለይ በጣም የተስተካከለ ባህል ላላት ለኢትዮጵያ ይሄ በጣም አደገኛ ነው። ይሄ ነገር በጣም አስቸጋሪ ነው። ምክንያቱም አመለካከታችን የራሳችንን ነገር በትክክል ሳናውቀው የሌላውን ነገር ነው የምናደንቀው። ብዙ ብዙ ያለው ይሄ ነው። እንዲህ አይነት አመለካከት ያላቸው ሰዎች የራሳቸው የሆነውን ነገር እንደ ባዕድ ይመለከቱና ያኛውን ሲያደንቁ ሌላውን ሰው ሁላ ይዘውት ይጠፋሉና እነዚህ ነገሮች ናቸው። ስለዚህ
የራስን ማወቅ፣ የራስን ማድነቅ፣ በጎ ነገርን የራስን ቦታ መስጠት እንደሚገባና ከራስ መጀመር እንደሚገባ ከዛኛው ብቻ ሳይሆን ከራስ
ማሳደግ አሁን ደግነት፣ ትህትና፣ ሌላውን መውደድ ኢትዮጵያዊ ባህል ነው። ኢትዮጵያ ለምሳሌ አንድ ሰው እኔ ቤት ቢመጣ እንጀራ እየበላው ቢያገኘኝና እንጀራዋ አንድ እንኳ ብትሆን እንብላ እላለሁ። ይሄ አሁን አሁን ልምድ ሆኖብን ሊሆን ይችላል። ይሄ ነገር ሲጀመር ግን ልምድ አይደለም፣ ባህላችን ነው።
ባህል ነው፣ ውስጣችን ያለ ነው
በቃ አብሮ ተካፍሎ መብላት ባህል ስለሆነ ነው።
ለማለት ያህል ሳይሆን በትክክል ነው።
አዎ። ስለዚህ እነዚህ ነገሮች አሁን በባዕድ እየተወረሱ ናቸው። አንድ እንጀራ ለአንድ ሰው እኮ ነው የሚል አነጋገር አሁን አለ በምድራችን ላይ። ይሄ በፍጹም የኛ ያልሆነ ነው። ምክንያቱም አንዱን እንጀራ ለሁለት በልተን ረሃባችን የምናስታግስ ከሆነ ይሄ በጣም ጥሩ ነው።
እውነት ነው።
ስለዚህ ባልንጀርነት የምንካፈለው ነገር ነው። ስለዚህ የኔ ባልንጀራ የሚውልበት የሚያደርገው ድርጊት አመለካከቱ እንዴት ነው የሚለው ነገር በጣም አስፈላጊ ነገር ነው።
መዝሙር 18 መዝሙር 17 ላይ ይመስለኛል ወምስለ ህሩይ ህሩይ የተከውና፣ ከቸር ሰው ጋር ቸር ትሆናለህ፣ ከጠማማ ጋር ከዋልክ ደግሞ ጠማማ ትሆናለህ። ይህ በእውነት ሊሰመርበት የሚገባ ነው። ልክ ሮብዓምን ነው ጓደኞቹ መክረውት የማይገባ ፍርድ እንዲሰጥ መክረውት የሽማግሌዎችን ምክር ሰምቶ መስተካከል ሲችል አቻዎቹ በስሜታዊነት በታዋቂነት እንደው ለጊዜው በምቾት ደረጃ ላይ ብቻ ያሉትን ጓደኞቹን አማክሮ ዘመኑን አሳጠሩት።
መክረውት ዘመኑን አሳጠሩ፣ ዘመኑን አሳጠሩ
ለእስራኤል ሁለት መከፈልም ምክንያት እንዲሆን ሆነ።
ምክንያት ሆነ።
ዛሬም ለተለያዩ ባዕድ ነገሮች እንዲስፋፉ፣ ለክፉ አካሄዶች እንዲስፋፉ፣ ዘረኝነቱ አድመኝነቱ እንዲስፋፋ ባልንጀርነት ክፉ አስተዋጽኦ ሊኖረው ይችላል፣ አሉታዊ አስተዋጽኦ። ስለዚህ ቆም ብለን አስበን ማን ነኝ፣ ባልንጀራዬ ማን ነው፣ ሀገር ወንዝ መርጠን ነው ጓደኛሞች እየሆን ያለ ነው ወይስ ሃይማኖት፣ ምግባር፣ አመለካከት፣ ቅንነት፣ ደግነትን ለስኬት መድረስን ነው መሰረት አድርገን ባልንጀራሞች እየሆንን ያለ ነው? የያዝነውንስ ባልንጀርነት ምን ያህል በአግባቡ ይዘነዋል? በመንፈሳዊነት፣ በሀገራዊ ባህላዊ ገጽታነት፣ በስብዕና ስብዕናም እኮ ራሱ ሕገ ልቦና አለ። ይሄ ተገቢ ነው የተገቢ አይደለም የሚያስብል በዛ ደረጃ ይዘነው እየኖርን ነው ወይስ በጭፍን ግልበጣ በዘመን አመጣሽ ጉዳዮች ለጓደኛዬ ለመምሰል አካባቢውን ለመምሰል የሰለጠንን እየመሰለን ዘመናዊነት በትምህርተ ጥቅስ እየመሰለን ራስን ማጣት ከመንፈሳዊ ምግባር መውጣት በባልንጀርነት ስብ እየተከናወነ ነው ወይ? ይሄ ትኩረት እንዲሰጠው ነው። እስቲ ከመዝጋታችን በፊት ቀረ የሚሉትን በእርግጥ ጊዜው አጭር ነው፣ በሌላ መርሃ ግብር መለሳችን አይቀርም። እስቲ እንደው መልእክት ቢያስተላልፉ።
እንግዲህ በጓደኝነት ላይ በተመለከተ፣ በባልንጀርነት ላይ በተመለከተ ዋናው መልእክት ምንድነው? ቅዱስ ጳውሎስም ክፉ ባልንጀርነት መልካሙን አመል ያጠፋል። ክፉ ባልንጀርነት ኢትዮጵያዊነትን ያጠፋል። ክፉ ባልንጀርነት ከቤተክርስቲያን ውጭ ያደርጋል። ክፉ ባልንጀርነት ስነ ምግባርን ያሳጣል። ህይወታችን የሆነ የተበላሸ ህይወት እንዲኖረን የሚቀጥለው ጊዜያችን ጨለማ እንዲሆን ያደርጋል። ስለዚህ ባልንጀርነታችን ምን መሆን አለበት? ህይወታችንን መገንባት ከሚችል ትናንትና የተረከብነውን የሀገራችንን የተወደዱ ባህሎችና ስርዓቶች ማስቀጠል የምንችል በእውቀት በጣም ያደግን መሆን አለበት። እንደዚህ አይነት በሃይማኖት የታመን ለምሳሌ ወደ መጠጥ ቤት ከመሄድ ወደ ቤተ እግዚአብሔር ገብቶ ቅዱሳት መጻሕፍትን ማዳመጥ፣ የካህናትን ምክር መስማት፣ እንደዚህ ለምን ቤተ እግዚአብሔር አንሄድም የሚል ጓደኛ አለ። በአንጻሩ ደግሞ አጥሩ ላይ ገረገራውን ተሳልመን ሄደን እንጠጣ የሚል ደግሞ አለ። ምክንያቱም መሳለሙ ጥሩ ሆኖ ግን አለመቆየቱ በራሱ ችግር ነው።
የትኛው ነው የሚጠቅመው?
እዛ ቢቆይ ቃለ እግዚአብሔር ያገኛል፣ ተባርኮ ይሄዳል። ፈጥኖ መሄዱና ወደዛ መግባቱ ግን ህይወቱ እንዲበላሽ ያደርገዋል። ስለዚህ በዚህ በባልንጀርነት ላይ ያለው ነገር ክፉ ባልንጀርነት መልካሙን አመል ያጠፋል ነው የሚለው። ቅድም እንዳነሱት የሮብዓም ሽማግሌዎቹ ህዝቡ ለሚጠይቁ ነገር ሁሉ መልካም አድርግላቸው፣ ጥሩ መልስላቸው ነው ያሉት።
መልካም መልስ
የእነሱን ቶና ለወጣቶቹ ሲጠይቃቸው ግን የኔ ትንሿ ጣት ከአባቴ ወገብ ትወፍራለች በልና ንገራቸው።
ከአባቴ ትዕቢት ነው።
በጣም ይሄ ክፉ ምክር ነው። ስለዚህ የእስራኤል መንግስት ሁለት ተከፈለ፣ ያለ ጊዜው ይሄ ሰውዬ አደጋ ውስጥ ገባ። እነዚህ ነገሮች ሁሉ ተከሰቱ።
ለ40 ዓመት የታሰበው መንግስት 17 ዓመት ሳይሞላው ተሰደደ።
አዎ ሳይሞላው ወደቀ እና እነዚህ ነገሮች ናቸው። ስለዚህ ውድቀት የሚመጣው መልካም የሆኑ ነገሮችን ባለማድረግ ነው። ሰው መልካም ከሆነ ሰው ሲጀመር መልካም ፍጡር ነው። መልካምነት ከእያንዳንዱ ሰው መመንጨት አለበት፣ ከሁሉም ሰው። መልካምነትን ከሰዎች ብቻ መጠበቅ የለብንም። እኛም መልካም መሆን መቻል አለብን። እኛ መልካም ከሆን ሌላው ሰው መልካም ይሆናል ማለት ነው። ስለዚህ ይህን ስናደርግ ደግሞ እርስ በርሳችን ተደጋግፈን የተረከብናትንም ሀገር የተረከብነውንም ሃይማኖት ጠብቀን ማቆየት እንችላለን ማለት ነው።
በጣም በጣም መልካም ነው። አሁን ለምሳሌ በጽድቅ ጎዳናም መልካምነት እያደገ እንዲሄድ አካባቢ፣ መምህራን፣ ባልንጀራ አስተዋጽኦ አላቸው ነው። እንደዚህ ሁሉ ደግሞ ስብዕናም በስኬት ደረጃ በመልካም ስኬቶች ላይ በውጤታማነቶች ላይ ሀገርን በሚያሳድጉ አካባቢን በሚያሳድጉ ድሆችን በሚረዱ እውቀትን በሚያስፋፉ ጉዳዮች ላይም አካባቢ፣ ቤተሰብ፣ የተለያዩ አካላት ባለድርሻ አካላት አስተዋጽኦ እንዳላቸው ሁሉ ባልንጀራም ከፍተኛ አስተዋጽኦ አለው ማለት ነው። ለዚህ ነው ምን አይነት ባልንጀራ ነኝ፣ ባልንጀሮቼስ እነማን ናቸው? በመንፈሳዊ ሕይወት ላይና በመልካም ስብዕና ላይ የተመሰረተ ባልንጀርነት እንዲስፋፋ ያስፈልጋል ማለት ነው። እንግዲህ ይህንን ነው በዚች አጭር ደቂቃ ለማስተላለፍ የተሞከረው። እንግዳችን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። ተመልካቾቻችን በመልካም ባልንጀርነት ዙሪያ ያነሳነውን መጠነኛ ውይይት በዚህ አብቅተናል። ከሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር እየተከታተላችሁ እንድትቆዩ እየጋበዝን ይህንን በዚሁ አበቃን። መልካም ቆይታ።